ያስከብሩና ያከብሩ ነበርና ዛሬም እነሱን በማስታወስ የጥንቱን ቅርስ ሳይለቅ፣ የጥንቱን ባህል ሳይለቅ።
ዓለም ወከዐዉ ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። ሶርያዊ ቅዱስ ኤፍሬም ከላይ እንደተገለጸው የቅዱሳን ሰማዕታትን ሕይወት በምስጢር ስቦ አምጥቶ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያትም መራራ ሞትን ታገሱ በማለት የሰማዕታትን ክብር አመስጥሮ ሰማዕት የሚለው በሃይማኖት መስክሮ መንፈሳዊ ተጋድሎውን ፈጽሞ በክብር ያለፈ ሲሆን፣ በሌላ በኩል አንድ ሰው የሚከተለውን እምነት የሚመራበትን ሕግ በነጻ ፈቃዱ ወስኖ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ሲል የተቀበለውን ጽዋትወ መከራ እያሰበ በእግዚአብሔር ፍቅር ተቃጥለው ነገሥታት በተነሱበት ወቅት እግዚአብሔርን አንክድም፣ ለጣዖት አንሰግድም፣ ክርስቲያኖችንም አይገደሉም በማለት ደማቸውን አፍስሰው አጥንታቸውን ከስክሰው ታሪካዊቷ ደብራችን በመንበረ ንግሥት ልጅቱ ማርያም ቤት የንጉሡ የአፄ ቴዎድሮስ የችሎት መያዣና ለመጀመሪያ ጊዜ መጽሐፍ ቅዱስ በአማርኛ በተነበበበት በአጅባር ጥምቀተ ባህር የመታሰቢያ በዓሉ ለ74ኛ ጊዜ የሚከበርለት ቅዱስ መርቆሬዎስ ትልቁን ቦታ ይዞ ይገኛል። መርቆሬዎስ ማለት የኢየሱስ ክርስቶስ አገልጋይ ማለት ሲሆን አይደፈሬ ነገሥታትን ገጸ ከለባትን ድል ያደረገ አምላክ የሆነው ቅዱስ እግዚአብሔርን በማምለክ ሀገረ እግዚአብሔር ተብላ የምትጠራው ሀገራችን ኢትዮጵያና ጥንታዊ ታሪካዊትና ዓለም አቀፋዊት የታሪክ ቁንጮ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ስጋ አጥንትና ስጋ ሆነው ተከባብረው ለረጅም ጉዞ በመጓዝ ላይ ይገኛሉ። እዚህ የታሪክ የቅርስ ባለቤት የሆነችውን ቤተ ክርስቲያንና ሉዓላዊት ኢትዮጵያንና ሕዝቦቿ ወለራትዓን ይደልዎሙ ክብር፣ ለቅኖች ለትጉህ
አንዴ ናማ ናማ ይችን አንዴ አንዴ ኢንስፔክተር።
ክቡራትና ክቡራን፣ የ2014 የቅዱስ መርቆሬዎስ ዓመታዊ ክብረ በዓል የፈረስ ጉግስ ልዩ ባህላዊ ጨዋታ ደስ በሚል አኳኋን እየተከናወነ ነው የሚገኘው። በአማራ ሚዲያ ኮርፖሬሽን በቀጥታ ስርጭት ከደብረ ታቦር እየተላለፈ ነው የሚገኘው። ከዚህ በተጨማሪ የሀገራችን ሆቴል አቶ በላይነህ ክንዴ፣ አቶ ታደሰ ምረቴ፣ አቶ ተካስፋው፣ አቶ ካሳሁን ከፍተኛ እገዛ አድርገውልናል። ባላችሁበት ሆናችሁ አመስግኑ እባካችሁን ሞቅ አድርጋችሁ ለክልላችን ባለሀብቶች እጅግ በጣም እናመሰግናለን። ዩኒቨርሲቲ ለማህበረሰብ አቀፍ ስራዎችን በበርካታ አካባቢዎች የሚሰራ፣ ለዘመቻ ህልውናውም ከፍተኛ ስራ የሰራ፣ ይህ የፈረስ ጉግስ ጨዋታ ደግሞ በጥናትና ምርምር እንዲታገዝ በትናንትናው ዕለት የፓናል ውይይት ከፍተኛ የከተማችን ማህበረሰቦች ባሉበት አዘጋጅቶ ውይይቶች ተካሂደዋል። ይበልጥ በየዓመቱ እያማረ ከፍተኛውን እገዛ አድርጎልናል። እጅግ በጣም እናመሰግናለን። የአማራ ክልል ባህልና ቱሪዝም ቢሮ እንደዚሁ የገንዘብ ድጋፍ አበርክቶልናል። ይህ ፕሮግራም የተዘጋጀው በደብረ
ወደ ዳሩ መሀል ያላችሁ ሰዎች።
እንዲሁም ሁለት ጊዜ እንደዛ ካለ በሶስተኛው ዩቲዩብን ያጠፋል። ለዛ ነው አሁን ፈጠራ ነገር ካልሰራን። ይሄን ትችላለህ። ይሄን መቻል።
እዚህ ጋር፣ እዚህ ጋር።
የት ደህና ነው?
ተው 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 ተው፣ የለም የለም፣ እጇን ዜና እኮ ነው።
ክቡራትና ክቡራን፣ ይህንን የመሰለ እጅግ በጣም ማራኪና ጨዋታ በተጨማሪ በርካታ የሆኑ ሚዲያዎች መጥተው ይህንን ፕሮግራም እያስተላለፉ ነው የሚገኙት። በዋናነት ፕሮግራማችን በሰላም እንዲጠናቀቅ የሁሉም የጸጥታ አስከባሪዎች፣ የአድማ ብተና፣ የልዩ ኃይል፣ የፋኖ እንዲሁም ደግሞ የፖሊስ አባላትና የበጎ አድራጎት ማህበራት በርካቶች እዚህ ይገኛሉ። ፕሮግራሙ በሰላም እንዲጠናቀቅ የሚችሉትን ያክል እያደረጉ ነው ያሉት። ዛሬ ፕሮግራማችን የተሳካ እንዲሆን ከፍተኛ የሆኑ የክልላችን ባለሀብቶች ከፍተኛውን እገዛ አድርገውልናል። አቶ አሰፋ ደምሴ ናኪ ሆቴል፣ አቶ በላይነህ ክንዴ፣ አቶ ታደሰ ምረቴ፣ አቶ ተካስፋው፣ አቶ ካሳሁን ምስጋናው ዲያይካ ከፍተኛውን እገዛ አድርገውልናል። በተጨማሪም መንከም ኢንተርናሽናል ቢዝነስ ኃላፊነት የተወሰነ የግል ማህበር ከፍተኛ እገዛ አድርገውልናል። ለሁሉም ባለሀብቶቻችን እጅግ በጣም እናመሰግናለን። ሁሌም ኑሩልን እንላለን። ይህንን ፕሮግራም በሰላም እንድናጠናቀቅም ሁላችንም በጀመርነው አግባብ እንድናስኬድ እንጠይቃለን። ጨዋታው በጣም ሳቢ ነው፣ ደስ ይላል። በየዓመቱ እያማረበት በየዓመቱ ደስ በሚል መንገድ እየተዋበ ያለ ቆመ ጀግና ማህበረሰብ ያለበት ነው የደብረ ታቦር ከተማ። ከአሁን በፊት በትግራይ ወራሪ ኃይል እዚህ ከተማ መጥቶ መመለሱን ብቻ ሳይሆን የደብረ ታቦር ማህበረሰብ ወጣቱ ነቅቶ በመጠበቁ ከፍተኛ ስራዎችን ሰርተን አልፈናል። በተጨማሪም ለልዩ ኃይል ለመከላከያ ከፍተኛ እገዛ በማድረግ በኢትዮጵያ ውስጥ ታሪክ የሰራ ከተማ ነው የደብረ ታቦር ከተማ አስተዳደር የደቡብ ጎንደር ዞን። ስለዚህ ለጀግናው ደቡብ ጎንደር ዞን ለዞናችን ማህበረሰብ አንዴ ሞቅ አድርጋችሁ ባላችሁበት ናቸው እባካችሁ። በመካከላችን ከዓይናችን የማይጠፉት ምንጊዜም የሚያግዙን ድጋፍ የሚያደርጉልን የክልላችን እንቁ ባለሀብቶች በመካከላችን ይገኛሉ። እባካችሁን ሞቅ አድርጋችሁ አመስግኑልን። ከህልውና ዘመቻ ጀምሮ እስካሁን ድረስ ሁሉም የክልላችን ባለሀብቶች በሚችሉት አቅም በመንቀሳቀስ ድጋፍ በማበርከት ከፍተኛውን ስራ እየሰሩ ያሉት። ይህ የደብረ ታቦር የፈረስ ጉግስ መርቀላ እንዲሰራበት በማሰብ ነው። የዞኑ ሀገረ ስብከት ከመንግስት አካላት ጋር በመሆን እንደዚህ አይነት ፕሮግራም በቀጥታ የቴሌቪዥን ሽፋን እንዲያገኝና ሌሎችም ቱሪስቶች ከሀገርም ከውጭም ያሉ መጥተው እንዲከታተሉ በማድረግ ራስን ችሎ የገቢ አቅም እንዲፈጠር በማድረግ ከፍተኛ ስራ እየሰራ ያለውና ይህ ተግባር ተጠናክሮ መቀጠል ይጠበቅበታል እንላለን።
እንግዲህ የፈረስ ጉግሱ እንዲህ ለኢትዮጵያ ከነገስታቱ ባልተናነሰ ደረጃ ማለት ነው ትልቅ አስተዋጽኦ ያደረጉ ናቸውና ዛሬ በይቺ ጥንታዊትና ታሪካዊ የአማራ ክልል ባለሀብቶች በእውነቱ በዚህ በሀገራዊ ችግር ተፈጥሮ በነበረበት ሰዓት ሀብታቸውን ሳይሰስቱ ለወገኖቻችን አድርጎ የነበሩ ታላላቅ ባለሀብቶቻችን እዚህ መድረኩ ተገኝተዋል። ለእነሱም እስቲ ሞቅ አድርጋችሁ አጨብጭቡላቸው። በእውነቱ እግዚአብሔር ይስጥልን። እንግዲህ የሰማዕቱ የቅዱስ መርቆሪዎስ በዓል ነው በዋናነት ዛሬ የምናከብረው። ቅዱስ መርቆሪዎስ ላይ የነበረው ፈረሱንም በማስታወስ እዚህ የፈረስ ጉግስ በዓል እነ ቅዱስ ጊዮርጊስን ሌሎችንም ሰማዕታት ስናስታውስ ጉዟቸውን አገልግሎታቸውን ያፋጥኑ የነበረው በእነዚህ ፈረሶች ናቸውና ሌሎች ታላላቁ ነገስታት የምናውቃቸውም እነ አፄ ቴዎድሮስ እና አፄ ሰይፈ አርዕድ እዚህ ጋር ፈረሶኛው ድል እንዲያደርጉ ለሚመሩት ሕዝብ መልእክት ያስተላልፉ እንደነበር ነው እዚህ ታሪኩ የሚያሳየንና ዛሬም የእነሱ አባቶቻችንና የፈረሶችን ሁኔታ በማስታወስ ነው እያከበርን ያለነው። እንደምታዩት ከሌሎች ቅድድሞሽ አይደለም። አባቶቻችን ነገስታቱ ጠላቶቻቸውን እንዴት ድል ያደርጉ እንደነበረ የሚያሳይ እንጂ የፈረሶችን መቀዳደም አይደለም። እንዲህ ያህል ጨዋታ በምዕራባውያንም አለ። ይሄ የኛ የኢትዮጵያ ብቸኛ ሀብት ነው። ጠላትን ድል የሚያደርጉበት ገንዘብ ይህ ፈረስ ነውና እስቲ ለፈረሰኞች ሞቅ አድርጋችሁ አጨብጭቡላቸው። እናመሰግናለን። ደቡብ ጎንደር እንደሚትላልቅ መንፈሳዊ ሀብቶች አሉን። እነ ዙራባ፣ እነ ቤተልሔም የመጻሕፍቱ ምስክር፣ እንዲሁ ደግሞ የቆሜ ፋሲለደስ ብቸኛ ምስክር፣ አምስቱ የምስክር ጉባኤ ቤቶች የሚገኙበት ቦታ ይህ ነው። በተጨማሪ ደግሞ የቅዱስ መርቆሪዎስን በዓል ስናከብር እንደምታዩት የሰማዕቱን ብቻ ሳይሆን ሰማዕቱ የፈረስ ጉግስ ሌላ ቦታ እንዲህ በሚያምር መልኩ አይከበርም። እዚህ ታሪኩን ጠብቆ እየተከበረ ይገኛልና ሞቅ አድርጋችሁ ለበዓሉ እስቲ አጨብጭቡ። እንዲህ ያምራል። በዚያው ማሳሰብ የምንፈልገው እንደምታዩት ይህ ታላቅ ሜዳ የትም ጭምር ነው። ባሕረ ጥምቀቱም ገንዳ የለውም። ሰዎች አሉ። በዚህ በኩል የመጣችሁ ባለሀብቶችን ይህ ፈረስ ጉግስ ዘምኖ እንዲሆን ባሕረ ጥምቀቱም ዘመናዊ ገንዳ እንዲኖረው የሚቻላችሁን እገዛ እንድታደርጉ። ሜዳው ሰፊ ነው፣ ነገር ግን ምንም ያልተሰራበት በመሆኑ የራሳችሁን ድርሻ እንድትወጡ በቅድስት ቤተክርስቲያን ስም መልእክታችን እናስተላልፋለን። ማለትም እንደምታዩት የፈረስ ጉግሱም የእንግዶች ማረፊያ ቦታም በደንብ የተዘጋጀ አይደለምና ይህን ዘመናዊ አድርጎ ለመስራት የሁላችሁን ርብርብ ይጠይቃልና የመንግስት አካላትን፣ ባለሀብቶችን፣ የደብረ ታቦር ከተማ ነዋሪዎችን በሙሉ በዚህ ጉዳይ እንድታስቡበት በቤተ ክርስቲያን ስም እናሳስባለን። ይህ የምታዩት እንግዲህ ፈረሰኞች የሚቀባበሉት ዘንግ ማለት ነው። ድሮ ነገስታቱ ጦር ነበር። ያን ለማስታወስ ነው እንጂ ለመደባደብ ተፈልጎ ሰውን ለመጉዳት ተፈልጎ አይደለም። አይጎዳዱም። ለበቅ ነው፣ እርጥብ ነው። አባቶቻችን ነገስታቱ ግን መመከቻ አላቸው ነው። እንዲህ የሚወረውሩት ለበቅ የምታዩትና የአባቶቻችን የድሮውን ጦር የሚያስታውስ ነውና በዚያ መልኩ እንድትረዱት ለማሳሰብ እንፈልጋለን።
አይዞህ ብርሽ።
እንግዲህ ሁላችሁም በዚህ መልኩ ነው መከታተል ያለባችሁ። ይሄ ጨዋታው ሲጠናቀቅ ታቦተ ቅዱስ መርቆሪዎስ እንዳልኳችሁ ቅድም ሰማዕቱ ቅዱስ መርቆሪዎስ ወደ መንበረ ንግሥት ጊዜያዊ ማረፊያው ነው እዚህ ያለውና ወደሚያቀመጥበት ወደ መንበረ ክብሩ ሁኔታ ይጫወታሉ ማለት ነው።
ኧረ እኔ አልመጣም ብያታለሁ፣ ደውላልኝ ነበር።